አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ ከክፉ ነገር ሁሉ አላህ ይጠብቃችሁ፣ አላህ ይጠብቀን እላለሁ። ያው ብዙዎቻችሁ በመስመርም እየደወላችሁ፣ በኢሞም እየደወላችሁ፣ በቃ በዚህ በቲክቶክም እየጻፋችሁ ብዙ ጠይቃችሁኛል። ጠፋህ እሳ ምን ሆነህ ነው? ወንድምህስ ምን ደረሰ? ምን ውሸት ነው እንዴ? ያው ብዙ ነገር ተብሏል። እና ያው እስከ ዛሬ የጠፋሁበት ምክንያት ያው አንድ ሳምንት ሙሉ ጠፍቻለሁ። አዎ፣ እና ያው የወንድሜ አክባር አንድ ሳምንት ሙሉ እያፈላለግን ያው አላገኘነውም ነበርና ነው ሬሳውን። ያው በዛሬው ዕለት ሬሳውን አግኝተነዋል። እንግዲህ ለአላህ ሽኩር ይገባው፣ አልሐምዱሊላህ። አንድ ሞት፣ ሁለት ሞት፣ ሶስት ሞት ነው በእኛ ላይ የተነባበረው። የሰው ሊሞት እንኳ ሬሳ ለማፈላለግ ይሄን ያክል ጊዜ መፍጀቱ ራሱ በጣም ከባድ ነው። እና ያው ይሄ ነገር እውነቱን ሬሳውን እንኳ በእጃችን እስከምናገኝ የሚባለውን ይዤ ነው ብዙ ነገር ስትሉ ያው ለእናንተ መልስ ሳልሰጥ እዚህ ጊዜ ድረስ የደረስኩት። እና ያው በጣም ይቅርታ፣ ተወዲሁ ይቅርታ ጠይቃለሁ። እና ወላሂ ያው በወንድማችን ሞት ላይ ያው የእሱ ሀዘን ታያንሰን ብዙ ሀዘኖች ብዙ እንዳዝንም ሆኛለሁ። ያው በአንዳንድ ሰዎች ብቻ በቃ ብዙ ነገር ተብያለሁ። ብቻ አልሐምዱሊላህ ለሁሉም ነገር ካላህ የመጣ ነው። ያው እኔ የምጠይቃችሁ ሁላችሁንም ብዙ ኢትዮጵያውያን እህት ወንድሞች፣ አባቶች፣ እናቶች ብዙ እየደወሉ ያለቀሱ ብዙ እንትን ያሉ አሉ። አሁንም ያው እውነቱን እንዴት ነግረን በአላህ ይዘናል፣ እንደው በአላህ ይዤሃለሁ እውነቱን እንዴት ነግረኝ ያሉኝ ስላሉ ያው ለነሱ ስል ነው አሁንም ብቅ ያልኩት። እና ዞሮ ዞሮ ያው ትክክለኛው ሞቷል። ያው ሬሳውን በስነ ስርዓቱ አይተናል። እና ለሁሉም ያው እንዲደርስ አድርጉልኝ። ለተጨነቁ ወገኖች፣ ለተጨነቁ ኢትዮጵያውያን እውነቱን አውቀውት ለሟቹም ደግሞ ዱዓ እንዳደረጉለት ጀነተል ፊርደውስን አላህ እንዲወፍቀው ዱዓ ያድርጉለት። ያው ብከፋም ምን ብልም ያው ተወንድሜ ሞት አይበልጥም፣ ምንም አይደለም። አልሐምዱሊላህ ረብል ዓለሚን። እና ለሁሉም እንዲደርስ አድርጉት። ለተጨነቁ ወገኖች ሁሉ እውነታውን ያው እንዳውቁትና እውነታውን እንዲደርሳቸው አድርጉት።